ሙሉ ማህፀኗ ተጠርጎ ካልወጣላት በስተቀር ሙሉ ወደ ደሟ ይዘዋወራል ተባለ።
ያ ማለት ሙሉ ማህፀን
ሙሉ ማህፀኔ ይሄ ሙሉ ማህፀኔ ከዛ በኋላ መውለድ አልችልም።
በመድኃኒዓለም።
በተአምር ማለት በቃ ሙሉ ይሄ ልጅ የሚያቅፈው እንቁላል የሚይዘው ሙሉ ነው ተጠርጎ የሚወጣው። በጣም ደነገጠ ዶክተሩ። ወደ ካንሰር ተቀይሯል እና በቃ ግዴታ ይሄ የካንሰር የመጨረሻው ደግሞ ሁለት ነው፣ የማህፀኑ ሁለት ነው የመጨረሻው። የተከታተፈ ቀይ ስጋ ነው የወጣው 2 ቀን በተከታታይ ማለት ነው።
ከዛ መድማቱ ቀርቶ።
አዎ፣ በቃ ይሄ ጉበት እንዴት ነው የተበላሸ ጉበት እንደዛ ነው ቁርጥርጥ እያለ እየተከታተፈ የወጣው።
ፈሳሽነቱ ቀርቶ።
በእኔ ብዙ ነገር ችለዋል። ከነ አስቸጋሪ ባህሪ ከነ ወጥቼ ከሰው ጋር ተጣልቼ ብመጣ ጥፋቴን ይሸፍኑልኛል። ዞር አድርገው ግን ነው የሚናገሩኝ። ሰው ፊት ግን በተአምር አይናገሩኝም። እጣኑን ማታ ማታ ታጠኘው ተኛለሁ፣ ማህፀኔን ማለት ነው። ቅባ ቅዱስን ለ7 ቀን ቧንቧ ላይ ውሃ ቀዳሁኝ እየቀላቀልኩኝ ለ7 ቀን እግሬ ጋንጊር ተብሎ ከመቆረጥ ድኛለሁ። ብቻ ይሄ ነው ብዬ የማልልህ ብዙ ታምራትን አሳልፎ አምጥታኛለች። በዚህ መጨረሻ ግን በዚህ ፈተና ልጥኝ አትችይም ነው ያልኳት። እውነት ካለሽ ይሄን ታደርጊልኛለሽ፣ አይ እኔ የለውም ካልሽኝ ደግሞ በቃ ምንም ሞቴ ሳይሆን ሬሳዬ ከዚህ ሀገር ሳይሆን አገሬ ገብቼ ልሞት ነበር ውሳኔ። ግን በዛ ሁሉ መሀል ላይ ልዑልዬ አጠገብ ያሉት በሴቶ በጉዳይ ጦር ኃይሎች ድልድይ ላይ ሳድር ብዙ ችግሮች አሉ። ወንዶች ይደፍራሉ ምናምን። ያ ሁሉ መከራ ግን ሲመጣ እናቴ ጠላት ሆነኝ ነበረ። በጣም የሚያስጠላ ጠረን ነው የነበረው።
በጣም ከባድ ነው።
በጣም በቃ ማለት ይሄን ነው ብዬ የማልልህ ጠረን ነው የነበረው። Even ወደ ሰዎቹ ስጠጋ እንኳ አሳቀቅ ነበረ። ምናልባት ሸታት ይሆን ምን ይላት፣ ግን እግዚአብሔር አሳልፎ አይሰጥም። እናቴ ኪዳነ ምሕረት ትከልልልኝ ነበር ያን ጠረን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች፣ የመብርሃን ወዳጆች፣ የድንግል ማርያም ቃል ኪዳን ልጆች፣ የቋንቋዬ ነሽ ሚዲያ ተከታታዮች እንኳን ለዚህ ሰዓት ለዚች ደቂቃ ዕለት አደረሰን አደረሳችሁ እያልኩ ዛሬ ወደ እናንተ እንግዳ ይዤ መጥቻለሁኝ። እህታችን እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ይህ መርሃ ግብር ተናገሩ ድንቅ ስራውን መስክሩ በሚል ይሆናል። ሚዲያችን ደግሞ ቋንቋዬ ነሽ ሚዲያ ልን ማን እንበል እንተዋወቅ።
ባንቺ በላይ ይባላል።
ባንቺ በላይ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ወደ ኢትዮጵያም እንኳን ደህና መጣሽ። ወደ ቋንቋዬ ነሽም እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስንት ጊዜሽ ከመጣሽ ወደ ኢትዮጵያ?
አንድ 15 ቀን።
ከየት ነበር የመጣሽው?
ከዱባይ።
ከዱባይ። እሺ፣ ምን ያህል ጊዜ ቆየሽ?
ዱባይ።
አመጣጥሽስ እንዴት ነው? ተመልሰሽ ልትሄጂ ነው ወይስ ደግሞ ለመቅረት ነው እዚሁ? እስኪ አጫውችን።
ያው ከዛ የቆየሁት 2 አመት ነው የቆየሁት።
እሺ።
ተመልሼ እሄዳለሁኝ እንደ እግዚአብሔር ፍቃድ።
እንግዲህ ዛሬ በዛ እያለሽ ነበረ በስልክ በዋትሳፕ የነገርሽኝ። በጣም የተደረገልኝ ተአምር አለ፣ ምስክርነት አለኝ፣ ለድንግል ማርያም ኪዳነ ምሕረት ያደረገችልኝ አለኝ ስትይኝ እኔ የምትመጭም አልመሰለኝም ነበረ። በኦንላይን እዛው live stream ምስክርነት ሰጫለሽ ብዬ እየጠበቅኩ እያለ መችለት ነው ከ3 ቀን በፊት ደውለሽ ባንቺ ነኝ መጥቻለሁ አልሽኝ። ዛሬ እንግዲህ ያው በርቀት የምታያት ስቱዲዮአችን መጥተሻል። መጀመሪያ እስኪ እንዴት አየሻት? እንዴት አገኘሻት?
አሪፍ ነው። በጣም ቆንጆ ነው። ደስ ይላል። ያው ደስ ብሎኛል እናንተንም ማግኘቴ በዚህም መቅረቤ እጅግ በጣም ደስ ብሎኛል።
ቋንቋዬ ነሽ ደግሞ የሁላችን እናት።
እናታችን የዓለም ሁሉ እናት ታምሯ የማያልቅባት።
ምን አደረገችልሽ? ከየት ነው የምንጀምረው?
ያው እኔ የነበርኩት ዱባይ እንደነገርኩ ዱባይ ነው በሰው ቤት ስሰራ የነበረውና ሰው ቤት ስሰራ ብዙ ፈተኖች አሉ። ትወጣለህ፣ ትወርዳለህ። እንዴት ነው እንደፈለክ ቤተክርስቲያንን ማግኘት አትችልም። እንደፈለክ ወደ ፈጣሪ እዛው ራስ ክፍል ውስጥ ካልሆነ በስተቀር የምሰራበት የአህዛብ ቤት ሙስሊም ስለሆነ እንደፈለክ የምትሆንበት ቦታ አይደለም። እና እንደ አጋጣሚ ሆኖ እዚህ ኢትዮጵያ እያለሁ ነበረ የጀመረኝ በሽታው። ስንቴ እንደ ማሳከክ ነገር ማህፀኔን በጣም ያመኝ ነበረ።
ህመም።
አዎ ህመም ነበር እና ሆስፒታል ሲሄድ allergic ነው ወይም ደግሞ ኢንፌክሽን ነው አሉኝ።
እዚህ ሁኜ ኢትዮጵያ ሁኜ ገና ሳልወጣ ማለት ነው። ከዛ okay እሺ ብዬ መድኃኒት ተሰጠኝ። ያን መድኃኒት እየተከታተልኩኝ እንደ አጋጣሚ process ጀምሬ ስለነበረ ወደ ወጣሁኝ ወደ ዱባይ። እዛ ከሄድኩ በኋላ ምንም ሊያሰራኝ አልቻለም። ማለት ያመኛል፣ ወገቤን በቃ ስቆም ያንቀጠቅጠኝ ጀመር እና በቃ ኢንፌክሽን እንደዚህ እየባሰብኝ እየባሰብኝ ሲሄድ ፈሳሽ እየበዛ ይመጣ በጣም በቃ ከዛ በዛ ሰዓት ላይ እንደ እግዚአብሔር ሆይ እንዳልሰራ ፈተና ይሆን እንደ ብዬ በጣም ከራሴ ጋር በጣም ሙግት ውስጥ ገባሁኝ እና በቃ ያለኝ አማራጭ ሴትዮዋን ሐኪም ቤት ውሰጂኝ ማለት ነበረ። ውሰጂኝ አልኳትኝ። ቆይ ነገ፣ ቆይ ዛሬ እያለችኝ ብዙም እንትን አላለችም።
በሄድሽ በስንተኛሽ ወር?
በአመቴ ነው እንድትወስደኝ የነገርኳት። አመቱን ሙሉ ያው ችየዋለሁ እያመመኝ ፈሳሽም ነበረው።
እየሰራሽ እያመመሽ
በዛ ላይ በቃ በጣም የሚያስጠላ ጠረን ነው የነበረው።
በጣም ከባድ ነው።
በጣም በቃ ማለት ይሄን ነው ብዬ የማልልህ ጠረን ነው የነበረው። Even ወደ ሰዎቹ ስጠጋ እንኳ ሳቀቅ ነበረ። ምናልባት ሸታት ይሆን ምን ይላት፣ ግን እግዚአብሔር አሳልፎ አይሰጥም። እናቴ ኪዳነ ምሕረት ትከልልልኝ ነበር ያን ጠረን። ለእኔ ብቻ ነው እንጂ ያ ጠረን የሚሸተኝ ለእነሱ አይሸታቸውም። አዎ ለእነሱ አይሸታቸውም። እና በቃ ከአቅም በላይ ሲሆንብኝ ሴትዮዋን ውሰጂኝ ወደ ሆስፒታል አልኳትኝ። ከዛ okay እሺ ብላ አንስታ ይዛኝ ስትሄድ በጣም ደነገጠ ዶክተሩ። ወደ ካንሰር ተቀይሯል እና በቃ ግዴታ ይሄ የካንሰር የመጨረሻው ደግሞ 2 ነው፣ የማህፀን 2 ነው የመጨረሻው እና 2% ላይ ደርሷል የመጨረሻው ነው ተባልኩኝ። እና ምንድነው ሲባል ሙሉ ማህፀኗ ተጠርጎ ካልወጣ በስተቀር አዎ ሙሉ ማህፀኗ ተጠርጎ ካልወጣላት በስተቀር ሙሉ ወደ ደሟ ይዘዋወራል ተባለ።
የማህፀን ካንሰር፣ ያ ማለት ሙሉ ማህፀን
ሙሉ ማህፀኔ ይሄ ሙሉ ማህፀኔ ከዛ በኋላ መውለድ አልችልም።
በመድኃኒዓለም
በጣም ማለት በቃ ሙሉ ይሄ ልጅ የሚያቅፈው እንቁላል የሚይዘው ሙሉ ነው ተጠርጎ የሚወጣው።
ዶክተሩ እንደዚህ ያለ?
አዎ እሱ ሙሉ ሙሉ በቃ እንትን ብሏል። ሙሉ በካንሰር ተበክሏል። በጣም ደነገጥኩ። በቃ የዛ ሰዓት ላይ ሰማይና ምድሩ ዞረብኝ።
ያስደነግጣል።
እንዴ አምላክ ሆይ በህይወቴ ማለት ከዚህ በፊት ብዙ ያሳለፍኳቸው ፈተኖች አሉ እጅግ በጣም እኔ አላቅም። ማምላክ ሁለተኛ እናቴ ናት። የመጀመሪያ እናቴ ማምላክ ናት። ሁለተኛ እናቴን አላቃት፣ በቅርብ ነው ያወቅኳት። ወላጅ እናቴ። አዎ ግን የመጀመሪያ እናቴ ግን ወላዲተ አምላክ ከብዙ ነገር ጠብቃኛለች። ሉሊ ይሄ ነው ብዬ የማልልህ የሰው ልጅ ያልፋል፣ ብዙ ፈተና እኮ ይገጥመዋል። እኔ ግን በዚህ እድሜ ላሳልፋቸው ወይም ደግሞ ታልፊያቸዋለች ተብዬ የማልገመታቸው ፈተኖችን አልፌያለሁ። ከባዱ ፈተና ግን የኔ የነበረው የካንሰሩ ነበረ። በቃ በጣም ነው የደነገጥኩት። ማምላክ ያን ሁሉ ፈተና አሳልፈሽኛል። Even ከጎዳና ማደር ጎዳና ላይ ኖር ነበረ። በሰዎች ተገፍቻለሁ፣ በሰዎች ተደብቻ ብዙ ነገሮች ያን ሁሉ አሳልፈሽ አምጥተሽኛል። ሰው ሀገር ላይ ነው ያለሁት፣ አሳልፈሽ ልትሰጪ ነው ያልኩት። በቃ ሰማይና ምድሩ ዞረብኝ እና ምንድነው የሚሻለው ሲባል በቃ ይውጣ ተባለ ማህፀኔ። የመጨረሻ አዎ የመጨረሻ ውሳኔ ነው። ካልወጣ ስል ካልወጣ ትሞቻለሽ፣ ሙሉ ሰውነትሽ ላይ ይዘዋወራል፣ አዎ ይሰራጫል አለኝ።
ይሰራጫል።
Okay እሺ ችግር የለውም ይወጣል፣ ግን ቀን ቀጠሮ ስጡኝ አልኳቸው። ለምን ሲሉም በቃ ቀን ቀጠሮ ስጡኝ። መጣሁ ቤት። እቤት ልናገር አልወሰንኩም ለእህቶቼ፣ ምክንያቱም አዎ ኢትዮጵያ ማለት ነው።
ወደ ኢትዮጵያ መጣሽ ያን ተብለሽ እዛው ነሽ።
እዛው ነው ያለሁት። ወደ ቤት ተመለስኩኝ። ከሆስፒታል ወደ ቤት ተመለስኩ።
ወደ ምሰሪበት ተመለሽና ለእህቶችሽ መናገር አልፈለግሽም?
አልፈለኩም ማለት እንዲጨነቁ ስላልፈለግኩኝ በቃ ምን ብዬ ላውራ። አብሶ ደግሞ ትልቁ ወንድሜ እንዲያውቅ አልፈልግም። በጣም ግራ ገባኝ። ሰማይና ምድሩ ዞረብኝ። እንደዛ እየታገልኩኝ ፍልሰታ ጾም ደረሰች። 16 ማለት ነው። ትዝ ሲለኝ ታናሽ እህቴ በተአምር አትቀርም፣ ሱባኤ ትገባለች 16።
እዚሁ?
አዎ የፈለገው ተአምር ቢመጣ አትቀርም። በቃ ያለኝ አማራጭ ለአንደኛው እህቴ ደወልኩና ለታናሼ ማለት ነው ሱባኤ ለምትገባ ታላቅ ለእሷ ደወልኩላትና ከማምላክ ጋር የሆነ ሙግቻ ገብቻለሁ አልኳት። እንዴ አንቺ ብለሽ ብለሽ ከማምላክ ጋር ደግሞ ልትሟገች ስለኝ፣ አይ በቃ ከእሷ ጋር የሆነ ሙግቻ ገብቻለሁ፣ ብቻ ግን ተስለሽ ስሚያት በያት አልኳት። ስላት ካልነገርሽኝ አይሆንም አለችኝ። አስጨነቀችኝ። ስታስጨንቀኝ እሺ ለማንም እንዳትናገሪ እንደዚህ እንደዚህ ታምሜያለሁ አልኳት። እሷም አላስቻላትም፣ ደነገጠች በጣም። ሙሉ ቤተሰብ አወቀ። እህቴ 16 ሱባኤ ገብታለች። ሂዳ ለእሷም ነገረቻት። እሷ የሚገርም ነገር እምነቷን አንዳንዴ የእሷን ያክል ትንሿን እምነት ቢኖረኝ ብዬ ቀናባታለሁ። ምንም አትሆንም ይሄ ጉንፋን ነው ያለቻት። ይሄ እንኳን ይሄ ይቅርና ስንት ነገር አልፎ አይደል ጉንፋን ነው ምንም አትሆንም አለቻት። ለዚህ ከዛ ህይወት እንዲህ ብላሻለች ስትለኝ ትቀልዳለች እሷ አይደል ነው ያልኳት። ምክንያቱም ሉልዬ በካንሰር ታሞ ብዙዎች ወይ ሲሞቱ ወይ ደግሞ ብዙ ልፋት ሲለፉ ነው የማውቃቸው።
ካንሰር ስሙ ራሱ ያስደነግጣል።
አልኩ እኮ። እና እንደዛ አለችሽ አልኳት። እንዳፉ ያርግልኝ አልኳት። ከዛ እህቴ የነገርኳት እህቴ አጉስታ ጽዮን ማርያም ታውቃት ከሆነ።
አዎ፣ ታች።
አዎ።
ጦር ኃይሎች።
አዎ፣ ከኢየሩሳሌም የመጣ ቅባ ቅዱስ አለ። መንበር ስር ነው፣ አይወጣም። እዛ ወይ ትቀባለህ እዛው ነው እንጂ ወይ ደግሞ በጣም ችግር ካልሆነ በስተቀር ከግቢ ውጭ መውጣት አይችልም ያ ቅባ ቅዱስ። ከዛ እህቴ ስነግራት ያን ቅባ ቅዱስ ላከችልኝ። ለምናቸው ማለት ነው። እንደዚህ እንደዚህ ታመመ ሰው አለ እባካችሁ ብላ። አዎ፣ እዛው ከጽዮን ማርያም ከመንበር ስር ረጅም ዓመት የተጸለየበት ነው።
እዚሁ አጉስታ።
አዎ፣ ከኢየሩሳሌም ተልኮ መንበር ስር ነው ያለው እና ከስንት ዓመት በኋላ ነው የወጣው። በጣም ረጅም ዓመት ወጣ። ያ እምነት ግን እዛው ቤተ ክርስቲያን ውስጥ ነው መቀባት የምችል እንጂ ከቤተ ክርስቲያን መውጣት አይችልም ቅባ ቅዱሱ። እና ለምናቸው በስንት መከራ በሆነች እቃ ትንሽ እየላከችልኝ እሱን እጣንና የሆነ ምንድነው ስሙ ጠፋብኝ እምነት አድርጋ ላከችልኝ። ወዲያውኑ ያን እምነት ተቀበልኩና እናቴ ወላዲት አምላክ በቃ አንቺ በነገሮች ሁሉ አንቺ ታውቂያለሽ፣ እውነት አንቺ ካለሽ ያን ሁሉ ፈተና አንቺ ከሆንሽ ያሳለፍሽኝ ይሄ ምልክት አድርጊልኝ ነው ያልኳት። ወዲያውኑ ያን ስትሰጠኝ ከእለት የቧንቧ ውሃ ቀዳሁና ቅባ ቅዱስን ጨመርኩት። ለ7 ቀን ነው የተጠመቅኩት። ያን ቅባ ቅዱስ እጣኑን ማታ ማታ ታጠኘው ተኛለሁ ማህፀኔን ማለት ነው። ቅባ ቅዱስን ለ7 ቀን ቧንቧ ላይ ውሃ ቀዳሁኝ እየቀላቀልኩኝ ለ7 ቀን። ምክንያቱም እዛ ጋር ሊያጠምቅህ የሚችል ሰውም የለም ምንም የለም። በቃ ማምላክ አንቺ ያለሁበትን ቦታ ታውቂዋለሽ፣ ተአምርሽን በአሕዛብ ፊት ግለጪ ነው ያልኳት። የእውነት በቃ እውነት አንቺ ካለሽ ይሄን በሽታ አድኚኝ፣ ምክንያቱም መሞትን አልፈልግም፣ ብዙ አላማ አለኝ ነው ያልኳት። አምጥታኛለች፣ ከሞት አድናኛለች። እግሬ ጋንጊር ተብሎ ከመቆረጥ ድኛለሁ። ብቻ ይሄ ነው ብዬ የማልልህ ብዙ ታምራትን አሳልፎ አምጥታኛለች። በዚህ መጨረሻ ግን በዚህ ፈተና ልጥኝ አትችይም ነው ያልኳት። እውነት ካለሽ ይሄን ታደርጊልኛለሽ፣ አይ እኔ የለውም ካልሽኝ ደግሞ በቃ ምንም ሞቴ ሳይሆን ሬሳዬ ከዚህ ሀገር ሳይሆን አገሬ ገብቼ ልሞት ነበር ውሳኔ። ያን ተቀባሁኝ፣ ያን ቅባ ቅዱስ ለ7 ቀን ተጠመቅኩኝ። ቀጠሮ ደረሰ። በወሩ ሄድኩኝ ሐኪም ቤት። Even ለእንትን ሁላ ነበር ሊጻፍልኝ፣ ማህፀኔ ዱባይ ላይ አልነበረ የሚወጣው፣
Okay፣ ሌላ ቦታ።
ወደ ህንድ ነበር መሄድ የነበረብኝ።
ለዛውም ራሱ።
አዎ፣ ለዛውም ራሱ የወጣው ወጪ ወደ 10,000 ድርሃም ይሆናል።
የሚወጣው ነው የወጣው?
የሚወጣው ብር።
ወደፊት እንደው ብታድርጊው
No፣ ከዚህ ከብደረግማ ከዛ በላይ ነው። ሳልደረግ ለመድኃኒት ለሕክምና ምና መጀመሪያ እኮ ለቤተሰብ ከመናገሬ በፊት ትግል ውስጥ ነበርኩ በመድኃኒትና በሕክምና ለቤተሰብ ሳልናገር። ሰዎች የነበርኩባቸው ሰዎች እግዚአብሔር ይስጣቸው፣ ምንም ሙስሊምም ቢሆኑ ሌላ ዜጋም ቢሆኑ ዋጋ ከፍለውልኛል። ማንም ዋጋ አይከፍልልህም ሉልዬ። እዛ አረብ ሀገር ላይ ሆነህ ከታመምክ ይሄን ያህል ማህፀን እስኪጠረግ ወይም ሕክምና እስኪሰጥ ድረስ አትጠበቅም። ወዲያው ትኬት ቆርጠህ ወደ ሀገር ነው የምትሸኘው፣ እንደሆንኩን ተብለህ ማለት ነው። እነሱ ግን መስዋዕት ከፍላልኛለች።
መታገስ።
10,000 የሚያክል ድርሃም አውጥታ።
እሷ እንዲህም አለ።
ራሷ። ተሳቃ ከባድ ነገር እንዳላነሳ ይሄን ታዩ፣ ይሄን ስሪ፣ ይሄን አርጊ፣ ፎቅ እንኳ even ፎቅ እንኳ እንዳልወጣ በሊፍት ውጭ ነበር የምትለው።
ሩህሩህ ናት።
በቃ ከእግዚአብሔር አንድ ነገር ሲያዘጋጅልኝ የሆነ ነገርን እያዘጋጀልኝ ነው።
ሁሉንም አይዘጋም እግዚአብሔር።
እግዚአብሔር ይመስገን ሴትዮዋን በጣም ጥሩ አድርጎልኛል። በጣም ልጆች አሏት፣ ትላልቅ ልጆች። እነሱ እንዳያስቸግሩ ሂዱ፣ የምትፈልጉትን ነገር ራሳችሁ አድርጉ፣ ይሄን አድርጉ፣ እሷ እንዳትነኳት ነው የሚባለው። ምክንያቱም በቃ በጣም ተሳቃለች እሷ ራሱ። ካልሆነ ወደ ሀገርሽ ልሸኝሽ፣ መታከም ማትፈልጊ ከሆነ ሕክምና የምትፈልጊ ከሆነ እዚህ ጨርሽ ነው የተባልኩት። ከዛ ቀጠሮ ሰዓቴ ሲደርስ ሄድኩኝ ወደ ሕክምና። ዶክተሩ ደነገጠ። የተሰጠንሽ መድኃኒት እንደዚህ power አለው ማለት ነው አለ። ማለት አዎ፣ እንትኑ ማህፀኔ ተጠርጎ እስኪወጣ ድረስ የሚያሳክከኝ ነገርና ፈሳሹ እንዲቆም ተብሎ መድኃኒት ተሰጥቶኛል።
ለውጥ።
እንዲያጠፋው ግን አይደለም። Even የተቀበረ ማህፀኔ ውስጥ የተቀበረ ቱቦ ሁላ ነበረ መድኃኒት የሚገባበት። ማህፀኔ ውስጥ ቱቦ ይገባል። በዛ ቱቦ ውስጥ ነው መድኃኒት የሚሰጠኝ የነበረው እና ስትቀመጥ እንደ normal መቀመጥ አልችልም፣ ይከብዳል። ቱቦ ወደ ውስጥ ይወጋኛል። ከዛ በቃ ዶክተሮች እኛ የሰጠናት መድኃኒት ነው እንጂ እንትን አይደለም፣ ይሄ ከመሬት ተነስቶ ልድን አትችልም ተባለ።
አዎ አልኳቸው። ምን ትላቸዋለህ?
አዎ ለዛ ነው የምታለው።
ምክንያቱም አይ እምነት እንዲያርጌ ነው እንዲያርጌ ነው እንዲያርጌ ነው ካልካቸው ሌላ ታሪክ በእስራኤል ሌላ ታሪክ ሊፈጠር ነው። የፈለገው ጥሩ ቢሆኑ ይሄን ነገር መቋቋም አይችሉም። ምክንያቱም ቤት ውስጥ የሚያመው ልጅ ስላለ ነገ ልጄንም እንዲያር ታረግብኛለች የሚለው ነገር ይመጣል።
የአንቺ አሰሪ ማለት ነች።
ስለዚህ ምንም ማንም አያውቅም።
ተደብቀሽ ነው ያን ሁሉ እምነትሽንም ጸበልሽንም ቅባ ቅዱስ የምታደርጊው ተደብቀሽ
ምንም ማንም ተደብቄ ነው። ማንም የሚያውቅ ሰው የለም ቤት ውስጥ። ስለ አዱና ያሉ ክፍሌ ላይ ሰቅዬ ያሉ ግን ይመጡና ሁሌ ይጠይቁኛል። ማናት ምንድናት ምናምን ይሉኛል። ባጭር ባጭር መልሼ ነው የማስወጣቸው። እና ዶክተሩ እርግጠኛ ነሽ አለኝ። አዎ። ድነሻል? አዎ። መድኃኒቱ የሰጠንሽ ነው? በአግባቡ እየወሰድሽ ነበር? አዎ በአግባቡ እየወሰድኩ ነበር። ሊሆን አይችልም አለኝ። እንደገና ሌላ ሳምንት ቀጠሮ ተሰጠኝ። ማሽኑ ተበላሽቶ ከሆነ ተብሎ ማለት ነው የሚመረመርበት።
የሚመረመርበት።
አዎ። ከዛ እሺ ብዬ ወደ ቤት መጣሁኝ። ሴትዮዋ ግራ ገባት። በአንቺ እንዴት ዳንሽ አለች። እንዴ ሐኪም ቤት አንድ የወሰድሽኝ እንድድን ሐኪም ቤት የወሰድሽኝ፣ ስለዚህ እነሱ ናቸው ያዳኑኝ፣ ሌላ ማን ያድነኛል? እርግጠኛ ነሽ አለችኝ። አዎ እርግጠኛ ነኝ። እሺ ሌላ ምንም አላረግሽም? አዎ ሌላ ምንም አላረግኩም። ከዛ አሁንም በ21 ነበር የመጨረሻ ቀጠሮ የማርያም ቀን። በቀጠሮ ቀን ሄድኩኝ። አሁንም ሲያዩት የለም። ሌላ refer፣ ሌላ ሆስፒታል refer ተጻፈልኝ። እዛም ሲሄድ የለም የለም።
የለም።
ከዛ ዶክተሩ እንደ መጀመሪያ ሳያማት ነው እንደ ያለ ይሆናል አልኩት።
በስመ አብ።
ይሆናል እንግዲህ ምን ይታወቃል አልኩት። እቤት መጣውና ነገርኳቸው። ደነገጡ። ትንሿ እህቴ እንዳልኩ ችግር የለውም ያለችዋ ብዬሻለሁ አለች።
ቀላል ነው እንዳለች
አንቺ ሲጀመር እኮ እንትንሽ እምነት እንትንሽ ከማን ነው እምነትሽ ስለወረደብሽ ነው አለች። የእሷን ያክል የለኝም ብዬሻለሁ ብዬ በጣም ጠንካራ ልጅ ናት። ታናሼ ናት፣ የታናሽ ታናሼ ናት። ሁሌ አላቅም ይሆን በህይወቴ ውስጥ ሁሌ አለች እናቴ ኪዳነ ምሕረት። ምንም ብያት ነስታኝ አታውቅም። ምንም አንዳንዴ እቸኩላለሁ ችኩል ላይ።
ከዛ ምን አሉሽ? በቃ ሂጂ ከዚህ በኋላ ድነሻል።
ሂጂ አሉ። አዎ ደነገጡ። ሂጂ በቃ አሉኝ እና የለም ስላቸው አዎ።
ሁለት ሶስት ቦታ ሄድሽ?
ሁለት ሁለት ሶስት ቦታ ወሰደች ሴትዮዋ እና የለም ካንሰሩ፣ አዎ የለም ካንሰሩ። አይ ጥሩ ነው መድኃኒቱ ነው አይደል ሲሉኝ፣ አዎ መድኃኒቱ ነው። መድኃኒቱን በአግባቡ ነው የወሰድሽው። የሚገርም ነገር የተሰጠኝን መድኃኒት ሉልዬ የፈረክስ አወጣውና ሽንት ቤት ውስጥ ነው የምጨምረው።
ወስደሽው አታውቂም?
አላውቅም። ወስደው አወጣውና ሽንት ቤት ውስጥ ጨምረው።
እህትሽ እንደዛ ካለችሽ በኋላ የአንቺ እምነት ደግሞ ጨመረ።
ጨመረ። ከዛ ግን ቅባ ቅዱስ እንትን ስል ያልነገርኩ ነገር በተግባር ነው ያሳየችኝ። በሽታውን ስታወጣልኝ አምላክ ይሄ ፓንቴ ላይ የተከታተፈ ቀይ ስጋ ነው የወጣው። 2 ቀን በተከታታይ ማለት ነው። ከዛ አዎ በቃ ይሄ ጉበት እንዴት ነው የተበላሸ ጉበት እንደዛ ነው ቁርጥርጥ እያለ እየተከታተፈ የወጣው።
መድማቱ ቀርቶ። ፈሳሽነቱ ቀርቶ
ከዛ በሶስተኛው ቀን ንጹህ ሽንት ቤት ስቀመጥ ሽንቴ ልክ እንደምሸና ንጹህ ደም የወጣው በሶስተኛው ቀን።
በሶስተኛው ቀን።
ከዛ በአራተኛው ቀን ቀጠሮ አለ ሄድኩኝ።
ስትሄጂ
ስሄድ ምንም ነገር የለም።
በስመ አብ።
ደንግጬ ሁላ ቪዲዮ ለቤት ነው የላኩላችሁ። እናንተ እንደዚህ ነገር ወጣ ስላት እህቴ በሽታው ነው ዝም አትደንግጭ አለች። እኔ በዛ ሰዓት ደንግጫለሁኝ ምን ደግሞ መጣብኝ ብዬ ማለት ነው።
በሽታው መጨረሻ ይሽ ሲወጣ
ምንም አትደንግጭ አለች። በሽታው እየወጣልሽ ነው። በቃ አላቅም ማምላክ በሰው ሀገር ታድጋኛለች።
ልክ እንደዚሁ እንግሊዝ ለንደን ወለተ ማርያም ትባላለች። በዓለም ስሟ ከምጠራት ያው እግዚአብሔር ስለሚያውቃት ወለተ ማርያም ትባላለች። እና በዚሁ ቤተክርስቲያን ጉዳይ ነው እኔ ጋር በዚሁ በሚዲያ ነው የተዋወቅ ነው። በጣም መልካም እናት መልካም ሴት ናት። ለምታየው አብያተ ክርስቲያናት በሙሉ ብር ትልካለች እና አድርስ ይሄን ስጥልኝ በሚለው ነው የተዋወቅ ነው። ከዚያ በኋላ በቃ ቤተሰብ ሆን ማለት ነው። እና የመጀመሪያ ልጇ ሴት ልጇ ወለደች፣ አግብታ ነበር። በጣም ቤቱ ደስታ በደስታ ሆነ ልጇ ስለወለደች። ከዛ ልጇ ወልዳላት የልጅ ልጅ አይታ ገና ደስታውን ሳይጨርሱ የልጇ ባል ማለት የህፃኑ አባት ታሞ ሆስፒታል ገባ። ሆስፒታል ሲገባ ሄዶ ሲመረመር ልክ አሁን እንዳንቺው የመጨረሻ ደረጃ ላይ የደረሰ ካንሰር ነው ተባለ። ያ ደስታቸው ችልስ ነው ያለው።
አንደኛ እሷ አራስ ቤት ናት፣ ልጇ አራስ ቤት ናት፣ ሕፃን ይዛለች። እዚህ ጋር ደግሞ አባት ተደስቶ ሳይጨርስ እሱ ደግሞ ካንሰር ነው ተባለ እና ሆስፒታል ገባ። በቃ ሲያዝኑ፣ ሲተክዙ፣ ሲጸልዩ ምን ሲሉ መጣች። በሆነ ጉዳይ እዚህ የማያስመጣት ነገር ነበረ። እዚህ ከጓደኛዋ ጋር መጣች ኢትዮጵያ። ስትሄድ የበርሜል ጊዮርጊስ ጸበልና የአቡነ ሀራ እምነት እኔ እቤት ነበር። ዝም ብዬ ሁለቱን ሰጠኋትና እግዚአብሔር ታምር ይስራ ብዬ ሰጠኋት። ይዛ ሄዳ ልጁ ደግሞ የኛ ሀገር የኢትዮጵያዊ አይደለም፣ የልጁ አባል እዛው ሌላ ዜጋ ነው፣ ግን ያው ክርስቲያን ናቸው እና Bible ምናምን እነዚህ ነገሮች ይከታተላል፣ ያነባል መጽሐፍ ቅዱስ።
ሌላ ዜጋ ነው።
ከዛ እምነቱንና ጸበሉን እየቀላቀሉ ሰጡት። ልክ እንዳሁን እንዳንቺ እየደበቁ ማለት ነው፣ ከሐኪሞች እየደበቁ፣ ከዶክተሮች እየደበቁ እና ሁሉ ነገር የሚለኩት የሚመረምሩት ነገሮች በሙሉ negative ሆነው አደጋ ላይ ነው ያለው የካንሰሩ ውጤት። ከዛ ጸበሉና እምነቱን እየቀቡት እየጠጣ እየተሻሸም እያለ መጨረሻ ላይ ካንሰር clear የሚል ውጤት ያገኛሉ ዶክተሮቹ እና ይደነግጣሉ። ሰው ያው መደንገጥ መደሰት ነበር አይደለ? በሽታ ጠፋ ሲባል።
በጣም እውነት ነው።
ግን ያው ሳይንሱ ውስጥ ስለሆኑ እነሱ እኛንን እምነት ውስጥ ስላለን አንቺ ተደሰትሽ እምነት ውስጥ ስላለሽ ያደረግሽውን ስለምታውቂ፣ እነዛ ሰዎች ደግሞ ይደነግጣሉ።
ስለማውቀው።
እንዴት ሊሆን ቻለ ነው የሚሉት። ከዛ ምን ብለውታል? ልክ አሁን አንቺ እንዳረግሽው እንዳትናገር ብለውታል። ይሄ እንደዚህ አድርጌ ነው እንደዚህ መጥቶልኝ እንዲህ ተቀብቼ እንዲህ ጠጥቼ እንዳትል፣ ዝም ብለህ በቃ Bible አነባለሁ፣ መጽሐፍ ቅዱስ አነባለሁ፣ መዝሙረ ዳዊት ምናምን ይሄን አደርጋለሁ፣ ይሄ ነው እና እግዚአብሔር ይሄን በዚህ በኩል ያደርጋል በል አሉት። ሲጠይቁት ዶክተሮቹ እንደዚህ አለ፣ አላመኑም። ድጋሚ መረመሩት፣ አሁንም clear ነው። ድጋሚ መረመሩት፣ አሁንም clear ነው። ሁለት ስምንት ዶክተር ሆነው መረመሩት፣ ካንሰር clear ካለው ደግሞ ከነበረበት ውጤት እንደዚህ አይነት ውጤት ከነበረበት የአደገኛ ውጤት ላይ በአንድ ጊዜ እንደዚህ አይነት ነገር ያስደነግጣል።
አይታወቅም። በጣም በጣም በጣም
ከዛ አሁን ምንም ማድረግ አንችልም፣ ምንም ነገር አይታይም፣ ወደ ቤት ሂድና እኛ ስንጠራ ትመጣለህ፣ check እናደርጋለን ሲሉት ከዚህ በኋላ ቢያመኝ እንኳ አልመጣም እግዚአብሔር አድኖኛል ብሎ ሄደ። ይኸው እስካሁን ድረስ እኔ ስንደዋወል እንዴት ነው ልጅሽ ምናምን ስላት ምንም ነገር የለም እግዚአብሔር ይመስገን ትላለች።
እግዚአብሔር ይመስገን።
እና በዓለም ተስፋ የተቆረጠበት በሳይንስ፣ በፍልስፍና፣ በባዮሎጂ፣ በኬሚስትሪ፣ በዚህ በሕክምና ምናምን በዚህ ዓለም ጥበብ በላይ ከዚህ ዓለም ጥበብ በላይ የሆነ አምላካችን ለሰጣቸው ደግሞ በቃል ኪዳን ላበለጸጋቸው ደግሞ ከእናቱ ጀምሮ ለቅዱሳኑ ይሄ ነገር ለእኛ ለተዋህዶ ልጆች በጣም ድንቅ ነው።
እውነት ነው። እና እውነት በጣም በጣም
ይሄ ነገር በሰው ሀገር ተደረገልሽ።
እውነት ነው። አንድ ቀንም አስቤውም አላውቅም። ማለት እዚህ ሀገሬ ላይ ሆኜ ሲከፋኝ ቤተክርስቲያን የሆነ ስታመም ጸበል እየሄድኩኝ ነው የምድነው። ለአንድ አመት ከምናምን ተቀምጫለሁ ጸበል መንፈስ ተጋልጦ ማለት ነው። ግን እንደዚህ ርቄ ከሀገሬ ወጥቼ በሰው ሀገር ላይ ሆኜ ግን እድናለሁ፣ በርቀት አምኜ እድናለሁ። በተአምር በጭንቅላቴ ውስጥም አልነበረም ነበር።
አሁን ስንት ጊዜ ሆነሽ እንደዚህ?
Almost አመት፣ አዎ በቃ ፍስለት አለፈ፣ አመት አለፈኝ ማለት ነው።
አመት ከዛ በኋላ ምንም ነገር ምልክትም ምንም የለውም።
ምንም ነገር የለም፣ እግዚአብሔር ይመስገን።
ቅድም ወደ ቤተሰብ ጋር እንደው ልመለስና ቤተሰብ እኔ በስጋ የወለደችኝ እናቴን አላውቃትም፣ ማውቃት እምዬን ድንግል ማርያም ነው ብለሻል። እንደው በሱ ጉዳይ ላይ የምታካፊን ነገር አለ?
አዎ ማለት ልጅ እያለሁ ነው ከእናቴ የተለየኋትኝ፣ ከወላጅ እናቴ።
በስንት አመትሽ?
የ7 አመት ልጅ የ8 አመት ልጅ እያለሁኝ።
በምን ምክንያት? በሰላም ነው እንደው?
አዎ ማለት እሷ በሰው ቤት ስለነበር የምትሰራው፣ በችግር ውስጥ ስለነበር እዚህ ላፍቶ አካባቢ ያለች አክስቴ፣ አክስት ሳትሆን ያው እንደ ስላሳደገችኝ አክስቴ ነው የምላትኝ።
እሺ፣
እሷ ናት ወደዚህ ያመጣችኝ የነበረው ወደ አዲስ አበባ።
ወደ አዲስ አበባ።
አዎ እና እሷ ጋር ቢያንስ እስከ 11 አመት እስከ 12 አመት ድረስ እሷ ጋር አደግኩኝ። ልጅ ነበረ፣ የእህቷ ልጅ ነበር፣ እሱን እያሳደግኩኝ እሷ ጋር ነው የኖርኩት የነበረው። ከዛ ያው ትንሽ እዛ ያለው ነገር ስለማይመች ስለነበር ይሄ ነው ይሄ ነው የማልልህ ነገሮች ስለነበሩ ጠፋሁኝ ከሷ።
ከእናትሽ ነው ካክስትሽ?
ካክስቴ ቤት ካመጣችኝ
ከሷ 11 ዓመት በኋላ።
11 ዓመት 12 ዓመት ይሆነኛል በዛ ሰዓት ላይ ጠፍቼ ወጣሁ ከቤት። ከዛ ጠፍቼ ወጣሁና ቀጥታ ኑሮዬን ያደረግኩት የጓደኛ የነበረች ይዛኝ የመጣችው አብራኝ የማታ የምትማር ነበረች። እሷ ይዛኝ መጣች ወደ ጦር ኃይሎች። ጦር ኃይሎች እህቷ ጋር አስቀመጠች። እሷ ጋር ስቀመጥ ያው ትንሽ ብዙ ያልተመቹ ነገሮች ነበሩ። ይሄ ነው ብዬ የማልለው ማለት ፊት ለፊት አዎ ችግሮች ነበሩ።
ደግሞ ሌላ
ያው እሰራለሁኝ። ሰው ቤት አስገባችኝ እህቷ፣ የጓደኛ እህት ማለት ነው። ሰው ቤት አስገባችኝ። ከዛ ምንድን ነው ያደረገችው? ሰው ቤት ገብቼ ግዴታ ብሩን እሷ ነበረች መውሰድ የምትፈልገው፣ በወር የምቀበለው ማለት ነው። የአንድ ወር የሁለት ወር ወሰደች። አዎ። ከዛ በሶስተኛው ወር የምታሰራኝ ሴትዮ አትስጫት፣ ራስሽ አጠራቅሚ ያለችኝ። አልሰጥም በቃ ከዚህ በኋላ ስላት እንትኗን አነሳች፣ ኃላፊነቷን አነሳች። እኔ ዋስ አልሆናትም ከዚህ በኋላ አላቃትም ምናምን ብላለቻት። ከዛ ወጣሁ ከዛ ቤት። ስለዚህ ታዥ ነው የሚያስገባኝ ሰው ስላልነበረ እዛ አካባቢ ላይ ጉሊት ሰፈር አለ፣ እዛ ጉሊት አለ። እዛ ማደር ጀመርኩኝ። እየተነሳው ደግሞ አንዳንዴ ጦር ኃይሎች ድልድዩ ስራ አድራለሁኝ
ውጭ።
አዎ። ግን በዛ ሁሉ መሀል ላይ ልዑልዬ አጠገብ ያሉት በሴቶ ጦር ኃይሎች ድልድይ ላይ ሳድር ብዙ ችግሮች አሉ። ወንዶች ይደፍራሉ ምናምን። ያ ሁሉ መከራ ግን ሲመጣ እናቴ ጥላ ትሆነኝ ነበረ። አጠገቤ ላይ ያሉ ሴቶች ተጎትተው ሲሄዱ እኔ አልነካም ነበር።
ድንግል ማርያም በእምነትሽ?
አዎ ጥላ ሁናኛለች። አዎ ማለት በእምነቴ በዛ ሰዓት ላይ ይሄንም አልልህ ነበርኩኝ። ማለት ኦርቶዶክስ ምንድን ነው ካልከኝ ምንም ጠልቄ አላውቅም በዛ ሰዓት ላይ። ምክንያቱም አክስቴ ጋር የነበርኩበት ላይ ብዙም እምነት እንትን የለም። ከዛ ከወጣሁ በኋላ ደግሞ አንዴ ሙስሊም አንዴ ጴንጤ ነበረ ስሆን ነበረ። በየገባሁበት ቤት ነበረ።
አንቺ በየገባሽበት
ጴንጤ ቤት ከገባሁኝ ጴንጤ ነው የማያደርጉኝ፣ አዎ ሙስሊም ቤት ከገባሁ ሙስሊም ያደርጉኛል።
ችግር ያደርግሻል።
እና ይሄ ነው ማለት በእምነቴ እንትን አይደለሁም፣ እስከዚህም ነኝ። ከዛ በዛ ሰዓት ላይ በቃ ጎዳና ላይ ቁጭ ብዬ ግን ከለላ ትሆነኝ ነበር። ብቻ የሆነ ነገር ሲጋረድ ይታየኛል። ምን እንደሆነ ግን አላውቀውም እውነት ለመናገር። በቃ እንደዛ እየተባሉ እየሆንኩ እየሆንኩ መጨረሻ ላይ ታላቅ ወንድሜን አሁን ያለሁበት ታላቅ ወንድሜን አገኘው። ማለት ሰውን ያገናኘኝ እሱ ነው። ሰላም ትባላለች።
ሰውን ያገናኘኝ ማለት
ሰውን ያገናኘኝ ስልህ እንዴት ልበልህ፣ በስጋ እንዳልኩ እዚህ አዲስ አበባ ላይ ምንም አይነት እንዳልኩ ካክስቴ በኋላ ማውቀው ሰው አልነበረም። ጉሊት ላይ በማድርበት ሰዓት ሰላም የምትባል ልጅ አለች፣ እዛው ጦር ኃይሎች ሰፈር የምትኖር ማለት ነው። ቤተ ክርስቲያን ሳለቅስ ነው ያገኘችኝ፣ ጽዮን ማርያም በር ላይ።
አውግስታ።
አዎ ቤተ ክርስቲያን ላይ ሳለቅስ አገኘችኝ። ጠየቀችኝ፣ ያለውን ነገር ነገርኳት፣ እያንዳንዱን ነገር። ከዛ ነይ ቆይ ብላም ብላ ከትልቁ ወንድሜ ጋር አገናኘች፣ አስተዋወቀች።
ከትልቅ ወንድሜ?
አዎ ወንድሜ ነው ለእኔ ስጋ ማለት አሁን የምኖርበት ማለት ነው። እህት ወንድሞቼ።
ወንድም ማለት የእናት አባት ልጅ ነው?
የእናት አባት አይደለም።
አሁን ወንድም።
አዎ በእግዚአብሔር የሰጠኝ በድንግል ማርያም ያገኘሁት በጣም የምወደው ወንድሜ ነው።
አይ ወንድሜ ስትይኝ ምናልባት ሳትተዋወቁ እሱ ከተማ ኖሮ አንቺ ከክፍለ ሀገር መጥተሽ ያገኘሽ መስሎኝ
ነው አይደለም፣ አይደለም። እና ከእሱ ጋር ተገናኝ። እንደ ድንገት ባልትና ነበረው እሱ።
እሺ።
ከዛ በቃ ችግር የለውም እኔ ጋር እኔ ጋር ትሆናለች፣ እግዚአብሔር የሰጠኝ ውድ እህቴ ናት ብሎ ተቀበለኝ በደስታ እጁን ዘርግቶ። ከዛ ከልጆቹ እኩል ነው፣ ከእህቶቹም በላይ ከልጆቹም በላይ ነው ለእኔ። ስለሱ ይሄ ነው ብዬ ልልህ አልችልም ብዬ አንዳንዴ እግዚአብሔር በአንድ የሚያደርግህ ወንድምና እህት እኮ ከስጋ በላይ ነው ለእኔ እሱ። ወንድሜ ነው እንዳልል ከወንድም በላይ ሆኖ አገኘዋለሁ። አባቴ ነው እንዳልል ከአባት በላይ ሆኖ አገኘዋለሁ። ለእኔ ሲል ብዙ ነገሮችን ችሏል። Even እቺ ልጅ አትረባም ከዚህ ቤት አስወጣ ሲባል ችግር የለውም ነው የሚላቸው። በእኔ የተነሳ ከብዙ ሰው ይጣላል። እነሱ ብቻ ሳይሆን ሙሉ ቤት እህቶቼ ሁሉ በቃ በእኔ ብዙ ነገር ችለዋል። ከነ አስቸጋሪ ባህሪ ከነ ወጥቼ ከሰው ጋር ተጣልቼ ብመጣ ጥፋቴን ይሸፍኑልኛል። ዞር አድርገው ግን ነው የሚናገሩኝ። ሰው ፊት ግን በተአምር አይናገሩኝም። ከዛ እሱ ተቀበለኝ፣ አስተማረኝ። አረብ ሀገር መሄድ እፈልጋለሁ ስለ አረብ ሀገር ሰደደኝ። እንዲሄድ አይፈልግም። በቃ እዚህ ከልጆቹ እኩል ከእህቶቹ እኩል ተምሬ የተሻለ ነገር ላይ እንዲሆን ነው የሚፈልገው።
ልጆች አሉት?
አዎ። በተአምር የሰውን ፊት እንዳይ አይፈልግም።
ከዛ በቃ ከአቅሙ በላይ ሆንኩበት። በቃ መሄድ አለ። አንዳንዴ ደረቅ ነኝ ያልኩ ቅድም፣ እኔ ያልኩት ነገር ካልሆነ አይሆንም። መጥፎ ነገር እየሆነ እያወቅኩትም በቃ መሸነፍን አልፈልግም። ቢለኝ ቢሰራኝ እምቢ ስለው ወደ ቤይሩት ላከኝ። ቤይሩት ሂጄ እግዚአብሔር ይመስገን በሱም ጸሎት በመድኃኔዓለም ቸርነትም ሰርቼ ራሴን እንትን ብዬ ተመለስኩኝ። ከዛ የተወሰነ ጊዜ አዲስ አበባ ላይ ከቆየው በኋላ ከዛ ነው ድጋሚ ወደ ቤይሩት ወደ ዱባይ ሄድኩት።
ይገርማል በጣም።
እና እግዚአብሔር ይመስገን እግዚአብሔር በህይወቴ ብዙ አድርጎልኛል። ይሄ ነው ብዬ አልልህም።
ስንት ወንድም ስንት እህት አለሽ አንቺ በስጋ?
የሉኝም በስጋ፣ እኔ ነኝ ለእናቴ አንድ።
አንድ ነሽ። እናትና አባት አሉ?
Father አላውቅም፣ mother ግን አለች፣ ወደ ደብረ ማርቆስ ናት።
አሉ። አሁን ታገኛቸዋለሽ?
አዎ። የሚገርም ነገር የእሷ ራሱ ሳገኛት ሁሌ ጻድቃኔ ማርያም እሄዳለሁኝ። ጻድቃኔ የሚሄድኩት ያኔ መንፈስ ታምሜ ነበር እንዳልኩ ትንሽ ጸበል ነበር ባልኩ ሰዓት ወንድሜ ስራውን ትቶ ነበረ ጻድቃኔ ይዞኝ ሄደ ነበረው። የመጀመሪያ ጻድቃኔን ማውቃት በወንድሜ ነው። ከዛ ግን ሁሌ ጻድቃኔ በሄድኩ ቁጥር ግን የምጠይቃት ጥያቄ ሀብት ስጭኝ አይደለም፣ ጤና ስጭኝ፣ ይሄን ስጭኝ አይደለም ምላት፣ እስኪ እናቴ ልወቃት ነበር ምላት። ምክንያቱም ሰፈር ውስጥ አንዳንዴ ወፍ ሰራሽ ተብዬም ልሰደብ እችላለሁ። ሰፈር ውስጥ ቤተሰቦቼ ሳይሆኑ።
በ7 ዓመትሽ ጥለሻት መተሽ እናትሽን አታስታውሻትም?
አላስታውሳትም ማለት እንትኑ አለኝ፣ ፊቷ ይመጣብኛል፣ ግን አላቅም የት ቦታ ላይ እንዳለች፣ የት ሀገር እንዳለች እንጂ የት ቦታ ላይ እንዳለች አላቅም ነበረ። ከዛ በጣም እንትን አልኩና ሁሌ ጻድቃን ስሄድ እናቴን ልወቃት ነበር ሁሌ ልመናዬ ሁሌ። ከዛ እንዴ ቤይሩት የዛሬ 5 ዓመት አካባቢ ቤይሩት ዱባይ እያለሁኝ የማላውቀው ልጅ ፌስቡክ ላይ ያወራኛል። ፌስቡክ ላይ ሳወራ ስጠይቀኝ የት ነሽ ስትለኝ አዲስ አበባ፣ ትውልድሽ አዲስ አበባ፣ ይሄን ብቻ ነው የማወራው እንጂ እንደዚህ ወጥቶ በዚህ ገብቶ አልላቸውም። የዛን ቀን ግን ምን አንዳንዴ እማምላክ ነገሮችን ወደ ህይወቴ ስታመጣልኝ ለልጁ ዝርግፍ አድርጌ ነገርኩት። እኔ የተወለድኩት እንደዚህ ቦታ፣ የምኖረው እንደዚህ ቦታ ምናምን ስል እንዴ እኔም እኮ የዛ ሀገር ልጅ ነኝ፣ የደብረ ማርቆስ ልጅ ነኝ አለኝ። ሲለኝ okay ደብረ ማርቆስ እኮ እኔም ተወልጄበታለሁ እንዳልኩኝ፣ ግን ቦታው ይጠፋኝ ይሆን አላውቅም። እንደዚህ እንደዚህ እንዴ ምንድን ነው የፈለግሽው ሲለኝ እናቴን ስም ነገርኩት። እናትነሽ አበበ ትባላለች፣ ወላጅ እናቴ ናት እና በዚህ በዚህ እድሜ ነው ትቻት የወጣሁት አልኩት ማለት ነው። ስለ በቃ ችግር የለውም ሰፈሩን ታስታውሻለሽ ሲለኝ አዎ ሰፈሩን አስታውሰዋለሁ እንደዚህ እንደዚህ ብዬ ሰፈሩን ነገርኩት። ነግሬው ተለያየን። እኔ ወደ ኢትዮጵያ መጣሁኝ ከእሱ ጋር እንትን ሳልል ማለት ነው። ከዛ መሀል ላይ ጻድቃኔ ተመልሼ ሲሄድ ድጋሚ process ጀምሬ ስለነበር ወደ እንትን ለመውጣት ወደ ዱባይ ድጋሚ ጻድቃኔ ሳረግጥ አልሄድም ምን ጊዜ process ሲያልቅልኝ። ከዛ process ሄጄ ሳለ ማናገኘው እንደዛ የደብረ ማርቆስ ልጅ ስልኬን ሰጠኋት። እንደዚህ እንደዚህ ሰፈር ሄደሽ እንደዚህ እንደዚህ ሰፈር ሄደሽ አጣርተሽ ደውዪልኝ ብዬ ማለት ነው። ሂዳ ደውዬ ከእሷ ጋር ከተለያየው በኋላ እኔ መጣሁ። በረራዬ የዛውን ቀን ሆነ ማለት ነው። እሷ ሳትደውልልኝ እኔ ልክ እንደወጣው ለቤተሰብ ደወለች እሷ አግኝታት ማዘርን ማለት ነው። እቤት ደግሞ ፈርተው ስለነበር አልነገሩኝም። የሆነ ሰዓት ላይ ወላጅ ነኝ እያሉ አረብ ሀገር ያሉትን ውጭ ያሉትን ቤተሰቦች ብር ይበሉ ነበረ፣ የጠፋን ቤተሰቦች ነን እየተባለ ያን ፈርተው ስለነበር አልነገሩኝም። ከዛ ይሄ ሳወራው የነበረው ልጅ እናትሽን እኮ አገኘኋት አለኝ። አላመንኩትም። ፎቶ አላክልኝ ነው ያልኩት። ፎቶ አላከልኝ ሲልክልኝ ከኔ ጋር ኮፒ ናት፣ ምንም ይለያት ነገር የለም። ከዛ እኔ አላመንኩትም። የልጅነት ፎቶ ካላት ትላክልኝ ያልኩት። ከዛ ከእሷ ጋር የተነሳሁትን የልጅነት ፎቶ ላከልኝ። ሲልክልኝ ሳየው እሷ ናት፣ የራሴ ፎቶ ላከልኝ ማለት ነው። ከዛ በጣም በቃ ደወልኩና መጀመሪያ ለወንድሜ ነው የደወልኩለት። እናቴን እኮ አገኘኋት ማምላክ እናቴን ሰጠችኝ እኮ ምናምን ብዬ ስለው ኧረ ተይ አንቺ ልጅ እንዳትሸወጂ አለኝ። ራሴን ነው የምትመስለው አልኩት። ራሴን ነው የምትመስለው ብዬ ፎቶ ላኩለት። ከዛ sister ስትነግረኝ አንቺ እንደወጣሽ እኮ ተደውሎልን ነበረ።
Sister የምትያት ማንን ነው?
ይቺ አሁን እህቴ።
የት ያለችው?
እዚህ ያሉት ማለት ያሳደጉኝ ማለት ነው። ሉልዬ ግራ ገባ።
ለእናቴ አንድ ነኝ ለአባቴ ስላልሽ እንደገና መልሰሽ ደግሞ sister brother ስትይ
ያው እህቴ እነሱ ልክ እንዴት ብዬ አሁን አውቄዋለሁ።
አሁን አውቄዋለሁ። አንቺ አንድ ብቻ ነሽ።
አንድ ብቻ ነኝ፣ ግን ያሳደጉኝ ደግሞ እህትና ወንድሞቼ።
በሌላ ግን እግዚአብሔር የሰጠሽ ያሳደጉሽና እዚህ ደረጃ ያደረሱሽ።
ቤተሰቦቼ
እሺ።
አዎ እነሱ ናቸው። ከዛ ለእሷ ስነግራት ተደውሎ ነበር አለች። ግን ፈርተን ነው ያልነገርንሽ፣ ምክንያቱም እንደዚህ እንደዚህ እየተባለ ገና መሄድሽም ስለሆነ እንዳትሸወጂ ብለን ነው እንጂ ማዘር የምታያትንም አግኝተናታል፣ አውርታኛለች። ከዛ በቃ እንደምንም ብዬ ጊዜን ጨርሼ በቃ ማለት እንደምንም ብዬ መጣሁኝ። ጊዜም ሳያልቅ አመት ከምናምን ቆይቼ መጣሁ፣ እሷን ለማግኘት ስል ማለት ነው። መጣሁኝ። እግዚአብሔር በፈቀደ መልክ በአካል ተገናኘ ከእናቴ ጋር እና እግዚአብሔር ይመስገን።
እልል ነው የሚያስብለው። ከዛ አገኘሻቸው?
አዎ ከዛ አገኘኋት። እግዚአብሔር ይመስገን። እማምላክ የጠየኳትን ሙሉነት።
በስንት አመትሽ ነው ያገኘሻቸው ማለት ነው?
ከረጅም ማለት እንግዲህ አስብ የ7 አመት ልጅ ሆና ከተለያየ በኋላ።
የስንት አመት ሆነሽ አገኘሻቸው?
Almost 20 ምናምን አዎ 26 20 ምናምን እንደዚያ።
ሆነሽ። እንደዛ ከሆነ በ7 አመት በቃ 11 ማነው 20 19።
19 10 እንደዛ 19
አመት ሙሉ ያጣሻትን እናትሽን።
አዎ እናቴ ኪዳነ ምሕረት ሰጥታኛለች። ምንም ለጠይቂያት የማታሳፍረኝ ሙሉነት ነው የተሰማኝ።
ከዛ በኋላ ነው ወደ ዱባይ ወደ ቤሩት ሄድሽው?
ነው ቤሩት መጀመሪያ አረብ ሀገር አህዱ ብዬ የጀመርኩት ነው።
Okay። ከዛ ተመልሰሽ ነው እናትሽን
ከዛ አዎ ከዛ ተመልሼ ነው።
እስከዛ ድረስ ግን እናትሽ እሷ ብቻ ነበረች።
እሷ ብቻ ነበረች።
አሁንም እናትሽ ናት፣ ግን እሷ ብቻ ነበረች ማለት በሰማይም በምድርም።
በምድርም።
አሁን በሰማይም በምድርም እሷ አለችሽ። ሁለተኛ እናትሽ ደግሞ የወለደችሽ እናትሽን አገኘሻት።
ሁለተኛ እናቴ ደግሞ የወለደችኝ አለችኝ። አዎ፣ እግዚአብሔር ይመስገን።
ከዛ በኋላ እንዴት ናቸው?
አሁን በጣም እንገናኛለን፣ እንደዋወላለን።
ከእናትሽ ጋር?
በሚያስፈልጋት ነገር አለሁኝ። እግዚአብሔር ከፈቀደ ደግሞ አሁን በቅርቡ ትቀበላለች።
ስጋው ደግሞ
አዎ እግዚአብሔር ከፈቀደልኝ።
መዝጊያው ይሄ ነው በቃ።
አዎ፣ እግዚአብሔር ከፈቀደ እውነት ነው።
የደስታ መዝጊያው ይሄ ነው። መንኩሰው ነው እንደው እንደዚሁ ጎበዝ።
እንደዚሁ። እግዚአብሔር ፈቃዱ ከሆነ በዚህ መልክ ነው እንግዲህ።
ወንድም እህት እንደሌለሽ ነገሩሽ?
አዎ።
ምናልባት በ7 ዓመትሽ እያለሽ ሳታውቂ ቀርተሽ እንደሆነ።
ብቻዋን አይ ጠይቂያታለሁኝ። አንድ ብቻ እኔ ከጠፋሁባት በኋላ ሁሉ ነገር እሷም ተስፋ ቆርጣ ነበር።
ስማቸው ማን ነው?
እናትነሽ አበበ።
እናትነሽ አበበን እስኪ እንደው አጠር ባለች ቃል ፍቅርሽን ግለጭላቸው እስኪ።
እናቴ እወድሻለሁ፣ ኑሪልኝ፣ እድሜ ከጤና ይስጥልኝ፣ ከኔ እድሜ ቀንሶ ላንቺ ይስጥልኝ። በጣም ነው የምወድሽ። ስላገኘሁሽም ደግሞ ስላለሽኝም እጅግ በጣም ደስተኛ ነኝ። ይሄን ማለት እፈልጋለሁ።
አይገለጽም። በመሰረቱ በእንደዚህ አይነት ቃልም በዚችም ደቂቃ ስለ እናት ተገልጾ አያልቅም።
አይገለጽም፣ የእናት ቃል አያልቅም። እውነት ነው።
እሞክራለሁ ነው የሚባለው።
እሞክራለሁ። እኔ ከምንም በላይ ደግሞ ከእሷም በላይ ደግሞ አሁን ያልኩህ ቤተሰቦቼ።
ስለ እነሱ ደግሞ እነሱም አሁን ተሰብስበው ያያሉ።
እነሱ አዎ።
በተለይ በጣም እያለቀሽ የነገርሽኝ አሁን ወንድሜ ያልሽው።
ወንድሜ አዎ፣ ለሱ አባቴ በጣም ነው የምወድህ፣ በጣም ነው የማከብርህ። ለእኔ ማለት ይሄ ነው ብዬ አይደለም፣ ታውቀዋለህ ምን ድረስ እንደምወድህ። ኑርልኝ፣ በሄድክበት ሁሉ የመላኩ ጥበቃ አይለይህ። እናቴ ኪዳነ ምሕረት ትጠብቅልኝ። እጅግ በጣም ነው የምወድህ፣ እጅግ በጣም ታውቀዋለህ። ስላለህኝ ደስተኛ ነኝ። ከአባትም በላይ ከወንድምም በላይ ከእናትም በላይ ነህ ለእኔና ኑርልኝ። በቃ እድሜ ከጤና ይስጥልኝ። ሌላ ምንም አይደለም። በእኔ በጎደለው ኪድዬ ትሙላበት።
የእሱ ልጆች ናቸው sister brother የምትያቸው?
እህት ወንድሞቹ፣ እህቶቹ አዎ።
እህት ወንድሞቹ።
እነሱም ለእኔ ከምላቸው በላይ ናቸው። ከምላቸው በላይ ሳጠፋ ጥፋቴን ደብቀው ባጠፋ እዛው ተነጋግረን ነው እንጂ ገመናዬ ውጭ አይወጣም። Even አሁን እንኳ ውጭ ቤት እንኳ ስንጣላ ጎረቤት ምናምን እንኳ የሆነ እንዴት ነው ስጋ ለመሆኔ ለማስታወስ ይፈልጋሉ፣ የውጭ ሰው ማለት ነው። እነሱ ግን አያገባችሁም ብለው ነው የሚመልሱት። ለእኔ ከእናት ማለት ከእናት አሁን እንደው እንደዚህ ታሪ የመብርሃን ታምር ስለሆነ ነው እንጂ እንደዚህ ብዬ ያወራሁህ አንድ ቀንም ተሰምቶኝ አያውቅም። ከአንድ ማህፀን የወጣን ያክል ነን። አንድ ላይ ለብሰን፣ አንድ ላይ ተኝተን፣ አንድ ላይ ሁነን ነው፣ አንድ ላይ በልተን ነው። ሁሉ ነገር ለእኔ ይሄ ነው ብዬ አልልህም ሉልዬ። ለእኔ ብዙ ነገሮቼ ናቸው፣ ገመኖቼ ናቸው፣ ህይወቴ ስላሉኝ ነው። ከመብርሃን በታች ከእግዚአብሔር በታች እነሱ ስላሉ ነው ዛሬ ላይ ቁሜ የሄድኩት እንጂ እኔ እነሱ ባይኖሩ ወይም ማምላክ ባትጠብቀኝ ዛሬ ይችን ባንቺ አታገኛት ወይ ጎዳና ተዳዳሪ ሆና ወይ በህይወት የለችም። ግን ስታመም በበሽታ አብረው ይሆነው፣ ስቸገር አብረው ይሆነው። አንዳንድ ሰው እኮ በአሁኑ ሰዓት ላይ እኮ ሉልዬ ካለህ ሰው ይቀርበሃል፣ ከሌለ ማንም አይቀርብም።
ማንም አይቀርብም።
እነሱ ግን በማጣት ውስጥም በማግኘት ውስጥም አብረውኛሉ።
ይሄ ነው ደግሞ ሰው ማለት ይሄ ነው።
ገብቷል። እኔ ከምንም በላይ ከእናት ልጆቼ በላይ ናቸው ለእኔ ሁሉ ነገር። የእኔ ማደግ የሚያስጨንቃቸው ናቸው። አላቅም፣ ስለ እነሱ ማውራት አልችልም።
እናትሽ፣ ወላጅ እናትሽ እንደው አንድ ልጄ እባክሽ ሳልሞት እንደው ፍሬሽልኝ ብለው ትንሽ እንደው አንድ ቃል አውጥተው አያውቁ?
ሁሌ ነው የምትለው።
የእናቶች ወግ
ሁሌ ነው፣ ሁሌ ነው የምትለው። ግን ያው እግዚአብሔር አምላክ ያዘጋጀችው እሷ ቀኗ እስኪደርስ ድረስ እኛ ባሰብነው ሳይሆን እሷ ባዘጋጀችው ነው።
በተለይ አንድ ልጅ ያለው ሰው ይጓጓል።
እውነት ነው።
ሌላ እንደው ሁለት ሶስት ልጅ ቢኖረው አንደኛው ከአንደኛው ቢያጣ አንደኛው ጋር አያጣም። አንድ ልጅ ብቻ ሲኖረው ግን እሷኑ ነው አይን አይን የሚያዩት።
እውነት ነው። ሁሌ ነው የምትለው ይብቃሽ፣ ሰው ሀገር መቼ ነው ነይ እንጂ አግቢና ውለጂ ነው፣ ነይና አግቢና ውለጂ ነው። ግን እኔ ባልኩት ሳይሆን እሷ ማምላክ ባዘጋጀችው ነው። የእግዚአብሔር ፍቃድ ይጨመርበት።
በህይወት እያሉ እንግዲህ እግዚአብሔር ያለው ይሁን።
አሜን።
በጣም በጣም አመሰግናለሁ። አሁን አንቺ ያካፈልሽን የነገርሽን እንግዲህ እግዚአብሔር በሰጠን በዚህ ቴክኖሎጂ አሁን በደረስንበት ይሄ እኔና አንቺ ቁጭ ብለን እኔ አድማጭ አንቺ ተናጋሪ ወይም ደግሞ ሁለታችን ስንወያይ እኛ ብቻ አይደለንም፣ በአንቺ ጀርባም በእኔም ጀርባም በሁላችንም ይህንን የሚያይ ሰው በዚህ ታሪክ ውስጥ የሚኖር በጣም ብዙ ሰው አለ። ወደፊትም ሊኖር የሚችል ሰው አለ። እንደገናም ደግሞ ይህንን የሚያሳለፈ ሰው ሊኖር ይችላልና ብቻ ተናግረን ብቻ እንደው አየር ላይ ዝሩ የሚሆን ሳይሆን ተዘርቶ በብዙዎች ሕይወት ገብቶ የሚያስተምር የሚያጽናና በእምነቱ በማንነቱ ባለበት በስራው በሙያው በተለያየ ነገር ሁሉም የአንድ ሰው ሕይወት ለሁሉም ባይሆን እንኳ ለተወሰነ ይደርሳልና የተናገርነውን የመሰከርነውን የመሰከርሽውን ያወራነውን እግዚአብሔር ወደ አንድ ሰው ልብ ወደ አንድ ሰው ሕይወት ደርሶ የሚያጽናና የሚያስተምር ያደርግልን። መልእክትና እንደው አመስግነሻል። የመጨረሻ መዝጊያ እሱ ነው መቼም አንድ መልእክት ይኖርሻል። እዛም ያሉ እህቶች ሊኖሩ ይችላሉ፣ እዚህም ያሉ ሊኖሩ ይችላሉ እና ይህንን ወደ ሰው የሚደርስ አየር ካገኘሽ ምናልባት የምታስተላልፊው ነገር ካለ።
ያው የምለው በአብዛኛው በስደት ላይ የምንኖር ቤተ እምነት እንደ ልብ ማግኘት አንችልም። ምክንያቱም አብዛኞች መውጣት አችልም ከቤት እረፍትን አሁን አንዳንዱ ጋር እረፍት ይፈቀዳል፣ ቤተክርስቲያን መሄድ ይችላሉ።
የሆነ ምንድነው የሆነ ስም አለው ጂናዛ ነው ምንድነው?
ኢጃዛ።
ኢጃዛ።
ኢጃዛ አለ።
ምንድነው ቋንቋው?
አረበኛ ነው። እረፍት እንደማለት ነው። እረፍት እንደማለት ነው። ኢጃዛ አረበኛ ነው። እረፍት እንደማለት ነው። እና የማይወጡ ልጆች አሉ ቤት ውስጥ ባላቸው ነገር መጽሐፍ ቅዱስም ይሁን ምንም ይሁን ብቻ በመጽሐፍ ቅዱስ ባይኖራቸውም እንኳ በውሃ ላይ አባታቸው ነው ብሎ እንደ እምነት እንደ ጸበል መጠቀም ይቻላል። ብዙዎች አሁን እምነት አጥተው ጸበል አጥተው የሚሰቃዩ ብዙ አሉ።
እኔ እንደው ቆይ ትቀጥይዋለሽ፣ በጣም ይቅርታ አላቋርጥሽና 2000 በእኛ ከ10 ዓመት በፊት ለአገልግሎት ብፁዕ አባታችን አቡነ ዲሜጥሮስ በእሳቸው መልካም ፈቃድ እዛ ደግሞ ያሉ አባቶች መምህራን አሉና ለአገልግሎት ለአንድ ወር ሄጄ ነበር ዱባይ።
ችግር የለም።
እና እማቃቸው በጣም ብዙ ብዙ ልጆች አሉ። እዚህ እማቃቸው እዛ ለስራ ሄደው አንዷ ማውቃት በጣም በጣም በቃ የቅርብ ወዳጄ የነበረች መምጣቴን ሰምታ ቤተክርስቲያን መምጣት አልቻለችም። ለምን መውጣት አልችልም? አሁን እንደምትይው ይሄ ጠፍተው የሚሰሩ አሉ አይደለም፣ ከነዛ ወገን ነች። እና ልመጣ ስል እንደው ብያዝም ልያዝ እንጂ በዓይኔ ሳላይህ ሳልጨብጥህ ሰላም ሳልልህ አትሄዳትም ብላ ልመጣ አንድ ቀን ሲቀረው አንድ ጓደኛ የነበረ ወንዴ ቀሲስ፣ አሁን ቀስሷል፣ ቀሲስ ወንዶሰን እንግሊዝ ነው ያለው። እሱን አስቸግሬው እሱ ጋር ወሰደኝ ያለችብኝ ቦታ ማለት ነው። እና ሳገኛት ይሄ ከለሯ ማለት ነው ቀይ አይደለም ቢጫ ሆናለች።
አዎ፣ ብዙ ጊዜ ካልወጣ ከባድ ነው።
እና ሳያት አውቃታለሁ በደንብ ተቀይራለች። መልኳ ምናምን ይሄ እንትን ከለሯ ማለት ነው እንትኗ ሁሉ ነገር አለ። ከለሯ ቢጫ ሆኗል። ምንድነው ምናምን ምናምን ስላት የተቀባሽው ነገር ነው ወይ? በፍጹም ለካ አይወጡም። ስለማይወጡ ልክ የአረንጓዴ ተክሎች ቤት ውስጥ የሚበቅሉ አሉ አይደል? ፀሐይ ብርሃን ስለማያገኙ ቢጫ ነው የሚሆኑት። እንደዛ ሆናለች። ስትነግረኝ ያው እንደዚህ ነን አለች። በጣም ብዙ ልጆች እንደዚህ መውጣት ስለማይችሉ የፀሐይ ብርሃን ምናምን ስለማያገኙ እንደዚህ እና ያንን ነገር አይቼ በሷ አይቼ ሌሎቹንም በሷ በኩል ስላየሁ አዘንኩና
በጣም ይከብዳል። እዛ ስትኖር ያው እንዳልኩ ነው፣ እምነት ጸበል ስለማያገኙ ባላቸው ነገር አምላካቸውን ህመም ምንም ይሁን አባታቸውን የበለጠ ውሃውን መጠጣቱ ራሱ ትልቅ ነገር ነው። እኔ ከዚህ በሽታ የተማርኩት ያንን ነው። በፊት አሁን ጸበል ከሌለኝ በቃ የለኝም ነው። ጸሎት አድርጌ እተኛለሁ መጽሐፍ ቅዱስ እንጂ ውሃ አቅርቦ እንደዚህ አይመጣልኝም። ግን ከዚህ በሽታ በኋላ ግን የተማርኩት ባለኝ ነገር አምላኬ እንደሚደርስልኝ ነው። በጠራሁት ቦታ እንደሚመጣ ነው። እና ባላቸው ነገር እግዚአብሔርን ቢያመሰግኑት እግዚአብሔርን ቢጠሩት ለምንም ነገር መፍትሄ አያጡም። አብሶ ደግሞ እናቴ ወላዲት አምላክ ታውቀዋለች። ስደትን ስለምታውቀው ስደት ልጇን እዛ የተሰደደችበት ስለሆነ የስደተኛን ልብ ታውቀዋለች። ከሀገር ወጥቶ የሚኖረውን ሰው ልብ በደንብ ታውቀዋለች። እናቴ ትደርሳለች። እሷን መጥራት እኔ እንጃ አላውቅም። እና ሁሉም ባለበት እግዚአብሔር ይጠብቀው። ሌላ ምንም
ይሄ መልእክት ነው። የመጨረሻ ደግሞ ጠቅላላ አድርገሽ ደግሞ ምስጋና።
በመጀመሪያ ልዑል እግዚአብሔርን ለዚህ ቀን ያበቃኝን ይህን ታምር ቁሜ እንድመሰክር የእናቴን ወላዲትን አምላክ ተአምሯን ቁሜ እንድናገር ላበቃኝ ለልዑል እግዚአብሔር ክብር ምስጋና ይድረሰው።
አሜን።
ሌላ ምንም ማለት ከዛ ውጪ በህመሜም ከጎኔ በምንም ነገር ከጎኔ የነበሩት ቤተሰቦቼ፣ እህት ወንድሞቼ፣ አይዞሽ ያሉኝን ጓደኞቼ አለ በቃ በጸሎትም በምንም ያገዙኝን ሁሉን ከጎኔ ያሉትን በምንም ነገር በጎኔ ያሉትን ሁሉ አመሰግናቸዋለሁ። እድሜ ከጤና ይስጥልኝ። ሌላ አንተንም እዚህ ሚዲያ ላይ እንድቀርብ ስላደረግከኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልኝ። ልክ እንዳንቺ በየትኛውም ቦታ ያላችሁ እግዚአብሔር ያደረገላችሁን ነገር መናገር ከፈለጋችሁ ውለታው አለብኝ ለሰው ልመስክር፣ በሰው መካከል በሰው ፊት ሳያፍርብኝ ያደረግኩለትን ነገር ሳያፍርብኝ በሰው ፊት የመሰከረልኝን እኔም ደግሞ በአባቴ ፊት እመሰክርለታለሁ ባለው አምላካዊ ቃል ይህንን አምናችሁ ምስክርነት መስጠት የምትፈልጉ ይኸው እዚህም በአካል ስትመጡ በአካል መታችሁ በኦንላይንም ደግሞ live stream ባላችሁበት ቦታ ሆናችሁ አሁን ሁሉ ነገር የቀለለበት ነገር ስለሆነ ባላችሁበት ምስክርነታችሁን መስጠት ትችላላችሁ። አለበለዚያ ደግሞ እኔ እናንተ ካላችሁበት መጥቼ ደግሞ የትኛውን ቦታ ቢሆን እናቀርባለን። እግዚአብሔር በሁሉም ለሁሉም ከሁሉም ሁሉ በእርሱ የሆነ አምላክ እርሱ ነውና ክብሩ ይስፋ ለዘላለም። ባንቺ በላይን በድጋሚ እናመሰግናለን። እግዚአብሔር ከሁላችን ጋር ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ተናገር።